የሰላም እጦት እናቶችን ልጆቻቸውን ያሳጣል፣ የሀገርንም ጭንቅ ያበዛል። የገዳይም ሆነ የሟች እናት እኔ ነኝ፣ መገዳደል ይቁም፣ ሰላም ይጽና ደግሞ የሰላም እናቶች የሁልጊዜ ጥሪና መለያ ነው። የግጭት ሂደቶችን ማስቆም የሁሉም ኢትዮጵያዊ ድርሻ ቢሆንም እናቶች ግን የችግሩ ቀዳሚ ገፈት ቀማሽ ናቸውና የኢትዮጵያ የሰላም እናቶች ለድርጊቱ ትኩረት በመስጠት እየሰሩ ስለመሆናቸው ያነሳሉ።
የሚገለውም የሚሞተውም የሚያስገድለውም ልጃችን ነው። የኔ ልጅ ነው፣ ልጄ ነው። መሞት የለበትም። ሰላም መውረድ አለበት። እናቶች እንስራ። ልጅሽን አታስገዲ፣ ልጆችሽ ናቸው። ወጥተሽ ለሰላምሽ ስሪ።
ሰላም ሲደፈርስ ከሩቅ ሊመጣ ያለውን ነገር በምናባችን እናየዋለን። ልጃችን ይታየናል፣ ወንድማችን፣ እህታችን፣ ህብረተሰቡ ይታየናል፣ ሞት ይታየናል ከሩቅ። ስለዚህ እሱ ነው ብድግ የሚያደርገን ማለት ነው ሰላምን ፍለጋ።
አንዱን ጠላት አንዱን ወዳጅ አድርገን እየነገርናቸው ስላሳደግን ልጆቹ የጥላቻ መንፈስ በውስጣቸው ገብቶ ነው ብለን እናስባለን። ስለዚህ እኛ ነን ጥፋተኞች እናቶች፣ እኔ ነኝ የልጄ ጥፋተኛ ብለን ነው እኛ አሁን የወጣ ነው።
ሀገር ካሳለፈቻቸው መጥፎ ክስተቶች ሁሉም ኢትዮጵያዊ ሊማር የሚችለው ብዙ ነው የሚሉት የኢትዮጵያ እናቶች እንደ ሀገር የሚያስፈልገው ሰላምና ሰላም ብቻ ነው። ለዚህ ደግሞ ነፍጥ ያነሱ ኃይሎች ሰላምን በሚያመጡ እንደ ውይይት፣ ምክክር ባሉ ጉዳዮች ላይ ቁርጠኛ የሆኑ ዘንድ ይጠይቃሉ።
መማር የምንችልበት በቂና ከበቂ በላይ የሆነ ጉዳትና መፈራረስ እኮ አይተናል። ከዛ በላይ ምስክር ምን ሊሆን ምን እንጠብቃለን? ድብልቅልቅ ያለ ጦርነት፣ ያማ ሰብአዊነት አይደለም፣ ጤናማነትም አይደለም። ስለዚህ እኔ ሳስብ በዛ ውጥረት ውስጥ ያሉ ሰዎች ምንም የፈለገውን ዋጋ ከፍለው ለሰላም ራሳቸውን ማቅረብ አለባቸው። ሰላም ለሚያመጣ አቅጣጫ ራሳቸውን ማዘጋጀት አለባቸው። ለሰላም ደግሞ ለስለስ ያለ ልብ፣ ለስለስ ያለ አቀራረብ፣ ጥበብ፣ መወያየት እና ዋጋ መክፈልም ይጠይቃል። እና ለዚህ ነገር ቁርጠኞች እንዲሆኑ ነው የምመክረው።
እንደሰለጠነ ትውልድ ከመገዳደል ይልቅ በጠረጴዛ ዙሪያ መመካከር ይቻላል። እንደውም ብዙ የማይመቹ ነገሮችን ከሌሎች ኮፒ ከምናደርግ ወደ ምድራችን መልካም የሆኑ ነገሮችን ኮፒ ለማድረግ በጠረጴዛ ዙሪያ ተስማምተን ተወያይተን ተመካክረን ወደ ሰላም መምጣት ይቻላል።
የሀገሪቷን ችግር ለመፍታት ከሆነ በሀገራዊ ምክክር ላይ በሀገር ሽማግሌ፣ በሀገር የእምነት አባቶች ይኸው ቀርበናል። እናቶችም ተወያይተው ችግራቸውን እንፍታ እንጂ ከውጪም ከውስጥም ይሄ ጦርነትን የሚያውጅ ይብቃን ነው የምለው።
እየታዩ ያሉ ተፈጥሯዊና ሰው ሰራሽ ጉዳቶች ይጠፉ ዘንድ ሀገራዊ የጸሎትና የንስሐ ጊዜ ማከናወን መፍትሄ ያመጣል ብለው እንደሚያምኑም ተናግረዋል። ለዚህ ደግሞ በሁሉም የእምነት ተቋማት ያሉ አባቶች ሀገራዊ ንስሐና ጸሎት እንዲያውጁ መጠየቃቸውን የኢትዮጵያ የሰላም እናቶች አሳውቀዋል።
በዚህ በተፈጸሙት ክፋትና አስከፊ ነገሮች ንስሐ እንኳን እንግባ ቢባልና አባቶች ቢነሱ ይህ ህዝብ ይሰማል፣ ይመለሳል፣ ያለቅሳል። ያን ጊዜ ደግሞ የእግዚአብሔር እርዳታ ቅርብ ይሆንልናል።
እናቶች ተሰብስበን ከተለያየ ሃይማኖት የመጣነን፣ አሁን እኔ ከኦርቶዶክስ ቤተክርስቲያን የመጣሁት፣ ከካቶሊክ አሉ፣ ከሙስሊምም አሉ፣ ከአብያተ ክርስቲያናትም አሉ። ተሰባስበን ብዙ ጊዜ ሰላምን ጠይቀናል። በየአባቶች ቦታም እየሄድን በቤተ ክርስቲያንም በካቶሊክም በሁሉም እየተዟዟርን ሰላም እንዲሰፍን ወጥተው ንስሐ አገሪቷ ንስሐ እንድትገባ ጠይቀናል። የሃይማኖት አባቶችን።
የእምነት አባቶች በእጃቸው ሰላም አለ። ሰላም የሆነው እግዚአብሔርን ህዝቡ መጥራት እንዲችል፣ ከእግዚአብሔር ጋር ህዝቡ እንዲገናኝ፣ በእግዚአብሔር ፊት ወድቆ ንስሐ እንዲገባ ጥሪ እንዲደረግ ጥያቄ እያቀረብን ወደ ሰላም እንምጣ፣ በፍቅር እንደገና ወደ አንድነት እንምጣ። ከሀገራችን ውጭ ያሉትም የተሰደዱትም በሚመጡበት ጊዜ በፍቅር እንቀበላቸው፣ ሀገራችንን እናልማ፣ አብረን በእግዚአብሔር ፊት በንስሐ እንውደቅ፣ እንዋደድ የሚለውን ጥሪ እናቶች ያስተላልፋሉ።
ሀገራዊ ጥሪውን በመቀበልና በተግባር በማዋል ለሀገር ሰላምና ልማት መስራት ከህብረተሰቡ የሚጠበቅ መሆኑን በአደራ መልእክታቸው አሳስበዋል።
እኛና የእምነት አባቶች በተለይ ተነስተው ሁሉን የሚያስተባብር ወደ ሰላም የሚያመጣ ነገር ህዝቦችን ሲጣሩ ህዝብ አቤት ብሎ መነሳት አለበት። ምክንያቱም በልዩ ልዩ የሞራል ውድቀት በሁሉ ስፍራ ስላየን አይ ደግሞ ጸሎት ምን ይሰራል? አይ ደግሞ ንስሐ ማለት ማንም ሰው የለበትም። በረከቱ ለራሱ፣ ለቤተሰቡና ለትውልዱ፣ ለሀገሩ፣ ለኢትዮጵያም ጭምር ነው። ያን በምንልበት ሰዓት ክፉና የማያስፈልገው የሚያነካክሰን ነገር ዞር ሲል እቺ ሀገር እኮ ታበራለች። ሰላም ሲሆን፣ በጎነት ሲበዛ፣ ምድሯ ላይ ብርሃን ሲሆን ለሌሎች ሀገሮች ሳይቀር የሰላም ምሳሌና የበረከት ምንጭ እንሆናለን።